ምናምን በሉት ኤጀንሲ ላይ ያለው ኢትዮጵያዊ አብዛኛው የ TPLF ካድሬ ቤተሰብ አካል ነው። ላለፉት 30 ዓመታት ሰግስጓል። የአሜሪካን መንግስት በመረጃ እያወናበደ ያለው የዚህ agent ካድሬ ቤተሰብ ነው። ጓደኞች አሏቸው። 20 ዓመት 30 ዓመት ጓደኛ የሆኑባቸው ሰዎች አሉ። ገንዘብ አላቸው፣ ጓደኞች ናቸው። ከ6 ወር በፊት lobby ቀጥረዋል። Lobbyist ኦች የሚባሉ አሉ። ያው የ corruption ነው ግን ቀጥረዋል። ለምን? የተዘረፈ ሀብት አላቸው። ኢትዮጵያ እንደዛ ሀብት የላት። ተዘርፋ እኮ ገና ለማስመለስ ጥረት የምታደርግ ናት። እነሱ በጣም ብዙ ብር ስላላቸው በየሀገሩ lobbyist ቀጥረዋል። ሚዲያ ገዝተዋል። የፓርላማ አባላት ቀጥረዋል። ይጮሁላቸዋል። መተከል ብትሄድ ግን ጉሙዝ lobbyist መግዛት አይችልም ብቻ ሳይሆን የት እንደሚገዛም ስለማያውቅ ማንም አይጮሁለትም። የአማራ አርሶ አደር፣ የአገው አርሶ አደር ከመተከል ተፈናቅሎ በየመንደር ውስጥ ያለው ማንም አይጮሁለትም። ድምፅ ለሌላቸው ሳይሆን ገንዘብ ለሌላቸው ስለሚጮህ ማለት ነው። እኔ TPLF ን የማስበው ለኢትዮጵያ የሙቀጫ ልጅ ነው የሆነባት። የሙቀጫ ልጅ እናቱን ካልወቀጠ፣ እናቱን ካልረገጠ ስራውን አይሰራም። ልክ እንደ ሙቀጫ ልጅ ኢትዮጵያን በማዋረድ፣ ኢትዮጵያን በመዝረፍ፣ ኢትዮጵያን በመከፋፈል፣ ኢትዮጵያን በማደህየት ስራዬን ሰራለሁ ብሎ የሚያስብ ኃይል መሆኑ በጣም ያሳዝነኛል። አሁን እየሆነ ያለው እሱ ነው። እዛ ሲያልቅ ሌላም ቦታ ማባላቱ፣ ፋይናንሱ፣ ገንዘቡ የሚበተነው በዚያ መንገድ ነው። ሁሉም ግን ይደርቃል። በቀጣይነት የሚቀጥል አይደለም። የኢትዮጵያ ሕዝብ ጽናት ካለው እነዚህን ጉዳዮች አድርቀን ሰላማችን አረጋግጠን ብልጽግናችን የምናመጣባቸው ጊዜያቶች ሩቅ አይደሉም። ይደርቃል። ዋናው አደገኛ ችግር የጁንታው ሐሳብና ህልም ሳይሆን እዚህ ያለው ኃይል ነው። ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች። አንደኛው ኃይል ኦሮሞ አለቀ፣ ኦሮሞ አለቀ፣ ኦሮሞ ተነስ ይላል። አንደኛው ኃይል አማራ አለቀ፣ አማራ አለቀ፣ አማራ አለቀ ተነስ ይላል። ደግሞ አይነሳም እኮ እሱ እዛው ነው ያለው። ሁለቱም ግባቸው ህዝቡን በማባላት የጁንታውን ህልም ማሳካት ነው። የኢትዮጵያ ህዝብ ንቃ፣ ተነስ ተባላ ካለ ይሄ ኢትዮጵያዊነት ባህል አይደለም ብለህ no በል። ታረቅ፣ ተስማማ፣ ስከን፣ ረጋ በል፣ እንወያይ፣ ወንድምህ ነው ካለ እሱ ዘመድ ነው። ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን source ኡ ነው ማወቅ አለብን። Source ኡ አንድ ነው። ሁለቱን የሚቀልበው አንድ ኃይል ነው። ይህን ጥንቃቄ ማድረግ ከኛ ይጠበቃል። ፈተናን፣ ያልተገባ ጫናን፣ ጥቃትን፣ መድሎን፣ ክደትን በዘመናት መካከል የተሻገረች አገር መሆኗንም ይዘነጋሉ። አዲስ አይደለም ለኛ ይሄ። አበቃላት፣ ወደቀች፣ ተበተነች ስትባል እማትወድቅ አገር መሆኗን በተደጋጋሚ አሳይታለች። አሁን የአብዲሌ ጦር፣ የኦነግ ሸኔ ጦር፣ የ TPLF ጦር ኢትዮጵያን እንደዚህ ይዞ የመበተንና የማፍረስ ህልሙን ሳንጠናከርና ሳንደራጅ አፍርሰነዋል። ዛሬ ኢትዮጵያ ትበተናለች የሚል ስጋት 0.1% ነው የለኝም። ስጋቶቹ በሙሉ ተንደዋል። በመከራ ውስጥ መናድ የቻለች፣ ከሁሉ በላይ እስላምም ቢሆን ክርስቲያን ወደ ሰማይ የሚያንጋጥጥ፣ እግዚአብሔርን የሚፈራ፣ ከፈጣሪ ጋር ትስስር ያለው፣ የፈጣሪ ምሕረት አለ ብሎ የሚያስብ ህዝብና ከፈጣሪ ጋርም የራሱ የሆነ ኪዳን ያለው ህዝብ ነው። አይጥለውም እግዚአብሔር ይሄ ነገር፣ እነሱ ብዙ ቢያስቡም ማለት ነው። ይሄም መገንዘብ አለባቸው። ደሃ ነን። ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም። ከነ ክብራችን ባለንበት እንቀጥላለን እንጂ። ይሄም በደንብ መገንዘብ ጠቃሚ ይመስለኛል። ዓለም አቀፍ ነገሩ ላይ ዲፕሎማሲ በጣም ሰፊ ስራ ነው እየተሰራ ያለው፣ ብዙ ጥረት የሚደረገው። የሚገርመኝ ሲመጡ ያደንቃሉ፣ ያመሰግናሉ። እዚህ መጥቶ ሳያመሰግን የሄደ ሰው አይቼ አላውቅም። ሲሄዱ እዛ ምን እንደሚደርስባቸው አላውቅም። የመጣ እስካሁን ያገኘሁት ሰው፣ ያላገኘሁት መቼም በቀን ሶስት አራት ሰው ነው የምትሰሙትን የማትሰሙትም ሳወራ ውሎ የማያደንቅ ሰው የለም። ሲሄድ ግን concern ኡ ሌላ ነው።
እሱን እንግዲህ ወደፊት እያየን እንሄዳለን። ዋናው ነገር ኢትዮጵያ ከሁሉም ህዝቦች ጋር በሰላም፣ በትብብር፣ በዓለም አቀፍ ሕግጋት ራሷን መለወጥ የምትፈልግ ሀገር መሆኗን፣ ከዛ ውጭ ግን በጠላትነት መንፈስ ብዙ ማስደንገጥና ማስፈራራት የማይሰራ መሆኑን መገንዘብ ጠቃሚ ይሆናል። ጊዜያቶች ሩቅ አይደሉም፣ ይደርቃል። ዋናው አደገኛ ችግር የጁንታው ሐሳብና ህልም ሳይሆን እዚህ ያለው ኃይል ነው። ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች። አንደኛው ኃይል ኦሮሞ አለቀ፣ ኦሮሞ አለቀ፣ ኦሮሞ ተነስ ይላል። አንደኛው ኃይል አማራ አለቀ፣ አማራ አለቀ፣ አማራ አለቀ ተነስ ይላል። ደግሞ አይነሳም እኮ እሱ እዛው ነው ያለው። ሁለቱም ግባቸው ህዝቡን በማባላት የጁንታውን ህልም ማሳካት ነው። የኢትዮጵያ ህዝብ ንቃ፣ ተነስ ተባላ ካለ ይሄ ኢትዮጵያዊነት ባህል አይደለም ብለህ no በል። ታረቅ፣ ተስማማ፣ ስከን፣ ረጋ በል፣ እንወያይ፣ ወንድምህ ነው ካለ እሱ ዘመድ ነው። ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን source ኡ ነው ማወቅ አለብን። Source ኡ አንድ ነው። ሁለቱንም የሚቀልበው አንድ ኃይል ነው። ይህን ጥንቃቄ ማድረግ ከኛ ይጠበቃል። ፈተናን፣ ያልተገባ ጫናን፣ ጥቃትን፣ መድሎን፣ ክደትን በዘመናት መካከል የተሻገረች አገር መሆኗንም ይዘነጋሉ። አዲስ አይደለም ለኛ ይሄ። አበቃላት፣ ወደቀች፣ ተበተነች ስትባል እማትወድቅ አገር መሆኗን በተደጋጋሚ አሳይታለች። አሁን የአብዲሌ ጦር፣ የኦነግ ሸኔ ጦር፣ የ TPLF ጦር ኢትዮጵያን እንደዚህ ይዞ የመበተንና የማፍረስ ህልሙን ሳንጠናከርና ሳንደራጅ አፍርሰነዋል። ዛሬ ኢትዮጵያ ትበተናለች የሚል ስጋት 0.1% ነው የለኝም። ስጋቶቹ በሙሉ ተንደዋል። በመከራ ውስጥ መናድ የቻለች፣ ከሁሉ በላይ እስላምም ቢሆን ክርስቲያን ወደ ሰማይ የሚያንጋጥጥ፣ እግዚአብሔርን የሚፈራ፣ ከፈጣሪ ጋር ትስስር ያለው፣ የፈጣሪ ምሕረት አለ ብሎ የሚያስብ ህዝብና ከፈጣሪ ጋርም የራሱ የሆነ ኪዳን ያለው ህዝብ ነው። አይጥለውም እግዚአብሔር ይሄ ነገር እነሱ ብዙ ቢያስቡም ማለት ነው። ይሄም መገንዘብ አለባቸው። ደሃ ነን። ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም። ከነ ክብራችን ባለንበት እንቀጥላለን እንጂ። ይሄም በደንብ መገንዘብ ጠቃሚ ይመስለኛል። ዓለም አቀፍ ነገሩ ላይ ዲፕሎማሲ በጣም ሰፊ ስራ ነው እየተሰራ ያለው፣ ብዙ ጥረት የሚደረገው። የሚገርመኝ ሲመጡ ያደንቃሉ፣ ያመሰግናሉ። እዚህ መጥቶ ሳያመሰግን የሄደ ሰው አይቼ አላውቅም። ሲሄዱ እዛ ምን እንደሚደርስባቸው አላውቅም። የመጣ እስካሁን ያገኘሁት ሰው ያላገኘሁት መቼም በቀን ሶስት አራት ሰው ነው የምትሰሙትን የማትሰሙትም ሳያወራ ውሎ የማያደንቅ ሰው የለም። ሲሄድ ግን concern ኡ ሌላ ነው። እሱን እንግዲህ ወደፊት እያየን እንሄዳለን። ዋናው ነገር ኢትዮጵያ ከሁሉም ሕዝቦች ጋር በሰላም፣ በትብብር፣ በዓለም አቀፍ ሕግጋት ራሷን መለወጥ የምትፈልግ ሀገር መሆኗን፣ ከዛ ውጭ ግን በጠላትነት መንፈስ ብዙ ማስደንገጥና ማስፈራራት የማይሰራ መሆኑን መገንዘብ ጠቃሚ ይሆናል። ታሸንፏል። ፕሮፓጋንዳውን እውነት ያሸንፈዋል። ችግር የለውም፣ የጊዜ ጉዳይ ነው። አካሄዱ ግን TPLF በየተቋማቱ አምነስቲ በሉት፣ UN በሉት፣ ምናምን በሉት፣ ኤጀንሲ ላይ ያለው ኢትዮጵያዊ አብዛኛው የ TPLF ካድሬ ቤተሰብ አካል ነው። ላለፉት 30 ዓመታት ሰግስጓል። የአሜሪካን መንግስት በመረጃ እያወናበደ ያለው የዚህ agent ካድሬ ቤተሰብ ነው። ጓደኞች አሏቸው። 20 ዓመት 30 ዓመት ጓደኛ የሆኑባቸው ሰዎች አሉ። ገንዘብ አላቸው፣ ጓደኞች ናቸው። ከ6 ወር በፊት lobby ቀጥረዋል። Lobbyist ኦች የሚባሉ አሉ። ያው የ corruption ነው ግን ቀጥረዋል። ለምን? የተዘረፈ ሀብት አላቸው። ኢትዮጵያ እንደዛ ሀብት የላት። ተዘርፋ እኮ ገና ለማስመለስ ጥረት የምታደርግ ናት። እነሱ በጣም ብዙ ብር ስላላቸው በየሀገሩ lobbyist ቀጥረዋል። ሚዲያ ገዝተዋል። የፓርላማ አባላት ቀጥረዋል። ይጮሁላቸዋል። መተከል ብትሄድ ግን ጉሙዝ lobbyist መግዛት አይችልም ብቻ ሳይሆን የት እንደሚገዛም ስለማያውቅ ማንም አይጮህለትም። የአማራ አርሶ አደር፣ የአገው አርሶ አደር ከመተከል ተፈናቅሎ በየመንደር ውስጥ ያለው ማንም አይጮህለትም። ድምፅ ለሌላቸው ሳይሆን ገንዘብ ለሌላቸው ስለሚጮህ ማለት ነው። እኔ TPLF ን የማስበው ለኢትዮጵያ የሙቀጫ ልጅ ነው የሆነባት።
የሙቀጫ ልጅ እናቱን ካልወቀጠ፣ እናቱን ካልረገጠ ስራውን አይሰራም። ልክ እንደ ሙቀጫ ልጅ ኢትዮጵያን በማዋረድ፣ ኢትዮጵያን በመዝረፍ፣ ኢትዮጵያን በመከፋፈል፣ ኢትዮጵያን በማደህየት ስራዬን ሰራለሁ ብሎ የሚያስብ ኃይል መሆኑ በጣም ያሳዝነኛል። አሁን እየሆነ ያለው እሱ ነው። እዛ ሲያልቅ ሌላም ቦታ ማባላቱ፣ ፋይናንሱ፣ ገንዘቡ የሚበተነው በዚያ መንገድ ነው። ሁሉም ግን ይደርቃል። በቀጣይነት የሚቀጥል አይደለም። የኢትዮጵያ ሕዝብ ጽናት ካለው እነዚህን ጉዳዮች አድርቀን ሰላማችን አረጋግጠን ብልጽግናችን የምናመጣባቸው ጊዜያቶች ሩቅ አይደሉም። ይደርቃል። ዋናው አደገኛ ችግር የጁንታው ሐሳብና ህልም ሳይሆን እዚህ ያለው ኃይል ነው። ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች። አንደኛው ኃይል ኦሮሞ አለቀ፣ ኦሮሞ አለቀ፣ ኦሮሞ ተነስ ይላል። አንደኛው ኃይል አማራ አለቀ፣ አማራ አለቀ፣ አማራ አለቀ ተነስ ይላል። ደግሞ አይነሳም እኮ እሱ እዛው ነው ያለው። ሁለቱም ግባቸው ህዝቡን በማባላት የጁንታውን ህልም ማሳካት ነው። የኢትዮጵያ ህዝብ ንቃ፣ ተነስ ተባላ ካለህ ይሄ ኢትዮጵያዊነት ባህል አይደለም ብለህ no በል። ታረቅ፣ ተስማማ፣ ስከን፣ ረጋ በል፣ እንወያይ፣ ወንድምህ ነው ካለ እሱ ዘመድ ነው። ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን source ኡ ነው ማወቅ አለብን። Source ኡ አንድ ነው። ሁለቱንም የሚቀልበው አንድ ኃይል ነው። ይህን ጥንቃቄ ማድረግ ከኛ ይጠበቃል። ፈተናን፣ ያልተገባ ጫናን፣ ጥቃትን፣ መድሎን፣ ክደትን በዘመናት መካከል የተሻገረች አገር መሆኗንም ይዘነጋሉ። አዲስ አይደለም ለኛ ይሄ። አበቃላት፣ ወደቀች፣ ተበተነች ስትባል እማትወድቅ አገር መሆኗን በተደጋጋሚ አሳይታለች። አሁን የአብዲሌ ጦር፣ የኦነግ ሸኔ ጦር፣ የ TPLF ጦር ኢትዮጵያን እንደዚህ ይዞ የመበተንና የማፍረስ ህልሙን ሳንጠናከርና ሳንደራጅ አፍርሰነዋል። ዛሬ ኢትዮጵያ ትበተናለች የሚል ስጋት 0.1% ነው የለኝም። ስጋቶቹ በሙሉ ተንደዋል። በመከራ ውስጥ መናድ የቻለች፣ ከሁሉ በላይ እስላምም ቢሆን ክርስቲያን ወደ ሰማይ የሚያንጋጥጥ፣ እግዚአብሔርን የሚፈራ፣ ከፈጣሪ ጋር ትስስር ያለው፣ የፈጣሪ ምሕረት አለ ብሎ የሚያስብ ህዝብና ከፈጣሪ ጋርም የራሱ የሆነ ኪዳን ያለው ህዝብ ነው። አይጥለውም እግዚአብሔር ይሄ ነገር እነሱ ብዙ ቢያስቡም ማለት ነው። ይሄም መገንዘብ አለባቸው። ደሃ ነን። ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም። ከነ ክብራችን ባለንበት እንቀጥላለን እንጂ። ይሄም በደንብ መገንዘብ ጠቃሚ ይመስለኛል። ዓለም አቀፍ ነገሩ ላይ ዲፕሎማሲ በጣም ሰፊ ስራ ነው እየተሰራ ያለው።